ሚዲያ ላይ እና ይው አልልም። እውነት ነው። አንቺ ላታውቂ ትችያለሽ። Game የሚጫወቱ ሰዎችን ታውቂያለሽ። ይህ ደግሞ ፖለቲካ የሚሰሩ ያኔ በነገራችን ላይ ሀዲያ ውስጥ whatever ያኔ ብዙ ፖለቲካ የሚሰሩ ሴቶች ወንዶች ማለት ግን ከእነሱ ደግሞ እኔ ደግሞ
የኔ ጥያቄ
No, ስሚኝማ፣ አይ አላቃሽም አላቃትም እቺ ልጅቷ ስላልሽ እኮ ነው። እኔ ለምን እዛ ጋር ያኔ ታውቂያለሽ፣ አንቺ መጀመሪያ መዳም ቤት ነው ሰርተሽ የወጣሽው። I think ይቅርታ አድርጌ ይሄንን ሲጠቀም I'm so sorry። ግን ቢሆንም ያው እኔ በስራ ምክንያት ነው እዛ ያልተገናኘሁት። ግን እዛና ብንገናኝ በጣም ነው የሚከፋኝ እንደዛ ስታወሪ ማለት ነው። እቺ ልጅቷ ብትመጣ ራሱ እዛ አናቃትም። ሰው አውቆ አይደል ይሄን ያህል ህዝብ የመረጠኝ ማለት ነው አይደል? ባይታ እኔ ሰው ባያቀኝ እንዴት እዛ ቦታ ላይ ይሄን ያህል ህዝብ ማለት ያኔ ሁለተኛ ወጣለሁ አይደል? አንደኛ አይደለም ወይም ሶስተኛ አይደለም ወይም አራተኛ አይደለም ወጣሁት፣ ሁለተኛ ነው የወጣሁት። Even እኔ አንደኛ ነበር መውጣት የነበረብኝ የተጻፈ ቁጥሮቹ ስላለ ማለት ነው ስለሚያውቅ። ግን እዛ ጋር የሀዲያና የከምባታ የብሔር ብሔረሰብ የደቡብ ልጆችን sorry ላለ sorry የሚለው ለምንድን ነው? እዛ ሆኜ ዋንጫ እንደዚህ ስላላነሳው ስላልተመቸኝ ነው የሄድኩት። አንቺ እንደዛ ያልሽው ለምን እንደሆነ እቺ ልጅቷ እዚህ ብትመጣ ራሱ አናቃት የሚያልሽ በጣም እኔ ተጎድቻለሁ፣ እውነት ለመናገር ማለት እንደ ሴትነቴ አይደል እንደ መዳም ቅመም ሆኜ እንደዛ ለካ ሰው ይው የሚለው ሰው ብቻ ነው ወይ የሚያውቀው ነው ያልኩት። እግዚአብሔርን የደቡብ ልጆቹ አይዞሽ ብሎ እንደዚህ ቪዲዮ ሰርቶ ቢያበረታታኝ እግዚአብሔርንም የማይባለው ነገሮች ናቸው የተናገርሽው። እውነት ነው። እንደ ማንም ሰው ተኳክዬ ወጥቼ አላውቅም፣ አታውቀኝም። ግን እርዳታ ሰርተን ነበረ። ብታውቂ ኖሮ በካንሰር የሞተችው ልጅቷን እናታችን ታስታውሻለሽ? በጡት ካንሰር ሞት የሞተችው እናታችን። ይህ ደግሞ ብሩክ አሲት የደረፋ ወንድማችን እባካችሁን ኢትዮጵያ ኤርትራውያን ድረስ ብዬ ጮይቼ ለነ ሀቢባ ለነ ማስቴር ለብዙዎች ለነ መማር ይህንን ቪዲዮ አድርስ ብዬ ታውቂ ነበረ። ግን ያው I don't know ልታቆሽሽ ይሆናል እንጂ እንደዛ የተናገርሽው ያው ለእሱ መልስ እፈልጋለሁ።
አመሰግናለሁ። በነገራችን ላይ አሁንም የጠየኩሽን ጥያቄ አልመለስሽልኝም። እኔ ጥያቄ አንቺን እኔ አላቃትም፣ እዛ ቦታ መተሽ አላየውሽም፣ የተወዳደርሽው አንቺ እንደሆንሽ አላቅም፣ screen ላይም አላየውሽም። እኔ ያልኩት አላቃትም። ደግሞ የተናገርኩት ራሴ guest ላይ ላሉ ሰዎች ነው። ቤቴን ከፍቼ live ላይ ላሉ ሰዎች ነው እንጂ እኔ በተአምር እዛ ጋር መድረክ ላይ ላለው ሰው አይደለም የተናገርኩት። መድረክ ላይ ብትመጣ አታቋትም አይደለም ያልኩት። እኔ ያልኩት መድረክ ላይ ብትመጣ ሳይሆን እኔ ጋር ብትመጣ አታቋትም። ይህንን ነው ያልኩት። ይሄ አንቺ ላይ ምን አይነት ተጽዕኖ አድርሶብሻል? ምን አይነት ነው የተናገርኩት ነገር? ስልክ ገብቶባታል ሳርዬ። ሲቀጥል እኔ comment ቢከፈት ደስ ይለኛል የምር። እኔ ደግሞ ሲዘጋ አልወድም ጁዬ። እሺ ንግስት መተሻል፣ ስልክ ስለገባብሽ ብዬ ነው።
ይቅርታ አልሰማም፣ sorry ተደውሎብኝ ነው።
እኔ የተናገርኩት guest ላይ ላሉት ሰዎች፣ ለራሴ guest ላይ ለነበሩት ሰዎች እኛ ጋር ብትመጣ አታቋትም ተናግሬያለሁኝ። ያንን ነገር እኔ ተጽዕኖ ፈጥሮብሽ አንቺ እኔ የሚጎዳ ንግግር ካደረግኩሽ ካወቅሽኝ ከተዋወቅን ሳሪ ይህንን ነገር እኮ ስለተናገርሽኝ እኔ በጣም ደብሮኛል። ስለዚህ አንቺ እኔን አታውቂኝም ወይ ብለሽ ለምን አልጠየቅሽኝም? እኔ
አመሰግናለሁ። ለምን መሰለሽ ሳሪ፣ እናንተ የምታውቁት game የሚጫወቱ ሰዎች ያኔ አለ አይደል ፖለቲካ የሚሰሩ ናቸው የሚያውቁት። ግን ስሚኝ፣ no፣ ስሚኝማ፣ የአንቺ ቤት ለመግባት እድል አላገኘውም እኮ እኔ የዛ ጊዜም ራሱ guest ልክ ያለው
ሳሪ አንዴ
Guest ልክ ያለው እኮ ለአንቺ ሳሪ።
በየተራ አውሩ፣ በየተራ ካልሆነ ዝም በይ እስክትጨርስ ሳርዬ። አንቺም ስትጨርሽ እሷ ታወራለች። ተደማመጡ።
ለምሳሌ እኔ ይሄን ራሱ ሁከት አይወጣም ነበር። እኔ ወዲያኑም ያን ሁለተኛ ወጥታለች እቺ ልጅቷ ንግስታችሁ ሲባል አንቺ ጋር ነው ወዲያኑ የሄድኩት ማለት ነው። Even live ለገብቼ ካያችሁ ቪዲዮ ተቆርጦ ውጭ ላይ ነበር የተቀመጥኩት። ወዲያም ይሄ ነገር እንደምነሳ አውቃለሁ። ወዲያኑም ሳር እንደዚህ ለምንድን ነው ያልሽው ብዬ ለነገሩ ለማብረድ ብዬ ሮጬ አንቺ guest ልክ ማንም አያስገባም። ጆኬር የሚባለው ልጁ እቺ ከነመፈጠሩ አናቃትም ምናምን ማን ቤኪን ማን የሚባለው ልጁ አናቃትም፣ እንዴት ከየት ነው የመጣችው የሚሉት እኔን ወዶ መርጦ ሳሪ መጀመሪያ የራሴን ሀሳብ ልጨርሰው። ሰው ባያቅ ኖሮ አይመርጠኝም አይደል? እኔ በደቡብ ላይ የሀዲያ ልጅ ነኝ ያውቃል። ሰው ባያቀኝ እኔን አይመርጠኝም አይደል? እንደ ማንም አሁን ቲክቶከሮች አሉ። ማን ተመረጠ አልተመረጠም?
ሁለተኛ ወረጥ የመጣ የወጣሁት ሰው አውቆ ለዛ ነው። አሳልፈ ካውራ sorry።
እሺ፣ እኔ ጥያቄ አሁንም ጥያቄ አልተመለሰልኝም። እኔ አንቺን አላቃትም፣ እኔም ጋር ብትመጡ አታቋትም ብዬ መናገሬ አንቺ ላይ ክፍተት ከፈጠረብሽ፣ አንቺ ላይ መጥፎ ድርጊት ከተደረገብሽ፣ እኔ ጋር መተሽ ወይም ደግሞ ሳሪ እኔ እኮ አንቺ አላቃትም በማለትሽ እንደዚህ አይነት ተጽዕኖ ደረሰብኝ፣ እንደዚህ አይነት ጉዳት ደረሰብኝ ብለሽ ጠይቀሽኛል ወይ? እኔን አውርተሽኛል ወይ? እኔን እንደዚህ አይነት ነገር ከደረሰብሽ በኋላ ወይም ደግሞ ስምሽን ጠርቼ የሀዲያ ልጅ መሆንሽን አውቄ የሀዲያ ልጅ ናት ብዬ ተናግሬያለሁ። ያንን ነገር ሳደርግ ራሱ አንቺ ልክ እንደገባሹ ወይም ደግሞ እንደገባሹ live ላይ እንደገባሹ አይ ሳሪ ጥራት ከዛ በኋላ ተጽዕኖ ደረሰብኝ ሳሪ አላቃትም በማለቷ ብለሽኛል። ተጽዕኖ እንደደረሰብሽ እኔ ማወቅም አልችልም፣ አላወቅኩም፣ ደግሞም አላወቅኩሽም። ነገር ግን በበነገታው ኩዊን ያንቺን ፎቶ ስትለቅ እንደ ይችን ልጅማ እኔ አውቃታለሁኝ፣ ምክንያቱም ከዚህ በፊት አብረን ተገናኝተናል፣ የት explain ስታረጊ ስለ ምርጫው ብዬ ተናግሬያለሁ። ጥፋቴ ምንድን ነው? ተጽዕኖ አድርሼብሽ ይሄን ያህል ስንነጋገር ይሄን ያህል ስንሆን ከኛ አልፎ ተርፎ ማህበረሰብ ሲሰደብ ያጠፋው ጥፋት ምንድን ነው? ከዛም ደግሞ ትናንትና ጠዋት እነ ቤኪና እናሹ ባሉበት ትምጣሺ ይቅርታ ልጠይቃት፣ እሺ በቃ እንደዚህ ካደረስኩባት ይቅርታ ልጠይቃት። ምክንያቱም በእኔ እንደዚህ አይነት ነገር ከተባለች በእኔ በእንደዚህ በመልኳ በምኗ በምኗ ከተባለች ብያለሁ። ለምንስ አልመጣሽ? ወይም ደግሞ ሳሪ አይ እኔ አልመጣም አንቺ ቤት ሌላ ቤት እንምጣና እንገናኝና አዎ ሀሳቤን ለምን አላልሽኝም?
ጨርሰሻል? አመሰግናለሁ። በመጀመሪያ እዛ ላይ መቀስቀስም አይጠበቅብሽም ነበረ። አንቺም እንደኔ ተወዳዳሪ ስለሆንሽ እንደኔም ዝም ማለት ነው ያለብሽ። አንቺ እሱ ላይ ትኩረት አድርጌ የሚያወራ እቺ ልጅቷ አናቃትም እነከሌ እነከሌ አለ ብለሽ ለምንድን ነው ያወራሽው? አንቺ live ም ሆነ የትም ቦታ ሆነ
መብቴ ነው።
መብትም የለሽም። ለምን መሰለሽ? No, እኔና አንቺ ተወዳዳሪ ነን እኮ።
አለኝ፣ መብቴ ነው። መመረጥ የሚገባቸው ሰዎች ከኔ ጋር
እኮ እኔን ወዶኝ እኮ ነው የመረጡት። እኔን ወዶ እኮ ነው፣ እኔ በስራ እኮ ነው የተመረጥኩት። እኔ በዘረኝነት አይደለም እኮ የተመረጥኩት።
አዳምጪኝ።
አንቺም እንደኔ ተወዳዳሪ ስለሆንሽ እንደ ሌላ ሰዎችም ዝም ማለት እኮ ነው ያለብሽ። ላ እቺ ምንም አታውቅም የመዳም ቅመም ነችና ማውራት አትችልም። እኔ አወራለሁ። ይሄ ሰው ይቅርና ሚሊዮን ያለበት ማውራ የከበሬራ ልጅ ነኝ።
እዛ ደረጃ አይደለም፣ እዛ ነገር ላይ አይደለሁም። ሳሪ በደንብ ሳሪ እየመራሽ ነው ቤቱ፣ እየሰማሽ ነው።
አሁን እኮ እኔ